ይሄኛው መልእክት ስለሆነ በደንብ ስሙ። ሃሌሉያ ሃሌሉያ ሃሌሉያ። ደስ ደስ እያለኝ ነው ብሏል ዘማሪው። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ጭፈራውን ባልወደውም መዝሙሩ ደስ ይላል። ደስ ደስ እያለኝ ነው ብሏል። ዮሐንስ ወንጌል ምዕራፍ 16 ቁጥር 21 ላይ ከ20 ጀምሮ ከፍ ብለን በደንብ እንዲገባን ከ19 ጀምሮ ላንብበው። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ። እኔ እኮ መንፈሳዊ ነገር እንዴት እንደምወደው ሃሌሉያ። አንዳንዱ ነገር ካልገባ የሚጣረስ ነው የሚመስልህ፣ እርስ በርሱ የሚጋጭ ነው የሚመስልህ፣ አንዱ መጽሐፍ ከአንዱ ጋር የሚፋጭ ነው የሚመስልህ። አሁን እዚህ ቦታ ላይ እነሱ ራሱ በዛኔ ሲሰሙት ግራ ገብቷቸዋል። ምን አላቸው? ጥቂት ጊዜ አለ ታዩኛላችሁ፣ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኩ ስለዚህ እርስ በእርሳችሁ ትመራመራላችሁን? ገብቷችኋል? ልክ አሁን እንዳልኩ ጥያቄ ውስጥ ገብቷል። ምን ማለት ነው? ወይ አንዱን አይነግረንም? ምክንያቱም የተከራከረ ነገር አንድ የምሰምቻለሁ። አንዷ አምልኮ መሪ ነችና ትልቅ ሰውዬ የደርግ ወታደር ነው ምናምን የነበሩ ናቸው፣ ግን የ church ሽማግሌ ናቸው። ቁጭ ብለዋል እና መዝሙር እየመራች ልጅቷ አንድ ላይ የሚሄዱ አይደል ብዙ ጊዜ የምንዘምረው እየመራች ነው። አልወደውም ሕይወቴን ካላየሁ አንተን፣ አልወደውም ኑሮዬን ካላየሁ አንተን አለች እና ትንሽ ቆይታ እወደዋለሁ ሕይወቴን ምናምን ስትል ሰውየው ግራ ገብቷቸው አሁን አልወደውም ስትል አልነበረች እንዴ ብለዋል። ማለት አንዳንዱ ነገር ወዲያውኑ ሲሆንብህ ወዲያውኑ ወደዋለሁ አልወደውም ምንድነው አንዱን ለይ አይነት ነገር ማለት ነው። ግራ ገብቷቸዋል። አልወደውም ብለው okay እሺ ብለው አልወደውም ብለው ህይወቴን ነው ደግሞ ሁለቱም ጋር ህይወቴ ያለበት እዚህኛውም ጋር አልወደውም ህይወቴ ያለበት እዛኛውም እወደዋለሁ ህይወቴ ያለበትና አንዱን ምረጪ ብለዋል። ስለዚህ እንደሱ አይነት ነገር ይኮናል አይደል? አንዳንዴ እንደዚህ አይነት ጥያቄ ፈጠረባቸው። እንዴ ታዩኛላችሁ፣ okay እሺ እናያለን ብለው ሲጠብቁ አታዩኝም፣ አረ ምንድነው ግራ ተጋባን እኮ አይነት ነገር። ያው አንዳንዱን ነገር ደፍረው አይናገሩትም፣ ግን ጌታ የልብ አውቃ ስለሆነ በልባቸው ውስጥ ያለውን ስለሚያውቅ የሚመጡት የሚሄዱት ብዙ ነበር፣ እኛ በአንዳቸው ስንኳ አይታመንባቸውም ነበረ። ምክንያቱም ይላል ጌታ በሰው ልብ ውስጥ ያለውን ያውቅ ነበረ። ይኸውላችሁ ሰይጣን ይህንን ማወቅ አይችልም፣ በሰው ልብ ውስጥ ያለውን። ጌታ ኢየሱስ ግን በሰው ልብ ውስጥ ያለውን ያውቅ ነበር። ዮሐንስ ወንጌል መጨረሻው ምዕራፍ ላይ ደግሞ ሄዳችሁ ስታነቡ ጴጥሮስ ኢየሱስን እንደዚህ ያለው፣ ጌታ ሆይ ያለው አንተ ሁሉን ታውቃለህ። እንግዲህ ሁሉን አዋቂ ማን ነው? መጽሐፍ ቅዱሳችንን ስናጠና አንተ ሁሉን ታውቃለህ። ሁሉን ያውቃል። አንድ በሰው ልብ ውስጥ ያለውን ያውቃል። ሃሌሉያ። ጌታ ኢየሱስ በሰው ልብ ውስጥ ያለውን ያውቃል። በልብህ ያኩተመተምከውን ያውቃል። አፍ አውጥተህ ያላወራኸውን ያውቃል። በልብህ ያሰብከውን ያውቃል። ሊጠይቁት እንዳሰቡ አውቆ በልባቸው ጥያቄ እንደፈጠረባቸው አውቆ ራሱ አውቆ ሳይነግሩት ግን አንደበታቸውን አውጥተው ጌታ ሆይ ምን ማለት ፈልገህ ነው ሳይሉት እሱ ራሱ አውቆ እንዴት አይነት መጋቢ ነው! ሃሌሉያ። አውቆ እንዲህ አላቸው፣ ጥቂት ጊዜ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልኩ ስለዚህ እርስ በርሳችሁ ትመራመራላችሁን? ትመራመራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። አሜን። አንድ ሰው አሜን ይበለኝ፣ መልእክት ነው። ሐዘናችሁ ወደ ምን?
ወደ ደስታ ይለወጣል። ተቃራኒ የሆነ ነገር ይመጣል አላቸው። በውጭ ያሉ ሰዎች ሲደሰቱ እናንተ ልታዝኑ ትችላላችሁ፣ ግን ለጥቂት ነው። ርዕሳችን ምንድን ነው የሚለው? በሶስተኛው ቀን ለጥቂት ነው። ታዝናለህ፣ ሀዘኑ ግን ጥቂት ነው። ትንሽ ነች ሀዘኑ። ትሰበራለህ፣ ጥቂት ነች ስብራቷ። ለምን? እርሱ ይጠግናል። እርሱ ሰብሮናል፣ እርሱ ይጠግነናል ይላል ትንቢተ ሆሴዕ። እንደውም ቀናትን ይናገራል እዛ ላይ፣ በአንደኛው ቀን በሶስተኛው ቀን ምናምን ብሎ ማለት ነው። ሆሴዕ ምዕራፍ 6 ላይ እንደዚህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱም ይፈውሰናል፣ እርሱ መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል። አያያያ ሶስተኛው ቀን በእውነት ይሄ 3 ቀን እንደሚል አላስተዋልኩም። አሁን ነው ገና የማየው እኔ። ሆሴዕ ምዕራፍ 3 ምዕራፍ 6 ቁጥር 3 ላይ 2 ላይ ከሁለት ቀን በኋላ ያድነናል፣ በሶስተኛው ቀን ያስነሳናል። ርዕሴ ሶስተኛው ቀን የሚል ነውና አጋጣሚ ደስ አለኝ አንድ አይነት ቃል ስለሆነ። ሰብሮናል፣ አዎ ይጠግነናል። አዝነሻል፣ አዎ ትስቂያለሽ። ተስፋ ቆርጣል፣ እግዚአብሔር ተስፋን ያድሰዋል። ሃሌሉያ። እግዚአብሔር ሶስተኛ ቀን አለው። ለአንቺ እግዚአብሔር ሶስተኛ ቀን አለው። ስብራት የሚጠገንበት ቀን አለው። እንባ የሚታበስበት ቀን አለው። ሐዘን የሚርቅበት ቀን አለው። መልእክት ነው ብያችኋለሁ። ጌታ ሶስተኛ ቀን ሊሰጣችሁ ሊሰጠኝ፣ ለእኔም እኔም አንዱ አካል ስለሆንኩ ሊሰጠን ሶስተኛ ቀን እግዚአብሔር ሊሰጠን መጥቷል። ምን ያድነናል አለ? በሶስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። Jesus እግዚአብሔር ሶስተኛው ቀን በሕይወት ላይ ሲያመጣ በሕይወት የሚያኖርህን ነገር ይዞ ነው የሚመጣው። ስለዚህ ምን አላቸው? በጥቂት በሚሆነው ነገር ልባችሁ አይድከም አላቸው። የሚሆነው ለጥቂት ነው። የሚሆነው ነገር ለጥቂት ነው። በቃ የምታዝኑት ለጥቂት ነው። የሆነ ነገር የሚሆንብህ የሚመስል ለጥቂት ነው። ለጥቂት የሚሆንብህ ነገር የህይወትህን ነገር አያጨልመው፣ ነገህን አያጨልመው፣ ፍጻሜህን አያጨልመው። ምጥ አለ ብላ እኮ ሴት መውለድ አታቆምም አይደል? ይኸው እህቶች አላችሁ፣ ምድር የሞላችሁ ስለወለዱ ነው። ምጥ አለ ለምን ሁለተኛ አንወልድም ብለው አያቆሙም መውለድ። ለምን? ምጡ ከልጁ አንጻር ሲታይ ትንሽ ነው። ምናልባት ግፋ ቢል የአንድ ቀን የሁለት ቀን ነው አይደል? ምጥ በጣም ትልቅ ከሆነ አሊያ የሰዓታት ነው። ጭንቅም ቢሆን ከባድም ቢሆን ግን ደስታው ልጁ ግን ከተወለደበት ቀን ጀምሮ እድሜው ፈቅዶ በህይወት በኖረበት ዘመን ሁሉ ከደስታ ጋር ይኖራል፣ ከእናትየው ጋር ይኖራል። ስለዚህ ምጡ ይሻላል ወይስ ልጁ? ምረጥ፣ ዛሬ ምረጥ። ልጁ ነው የሚሻለው ወይስ ምጡ ይሻላል? ምጡ ጥቂት ነው፣ ጥቂት። እንደውም በጣም ብዙ እህቶች ማዋለጃ ቤት ሲገቡ ይምላሉ፣ ይገዘታሉ አሉ ነው። ይሄን አልተጣራም ግን አሉ። ሁለተኛ እግሬን ይስበረው ሲሉ ሰምቻለሁ አሉ። ሁለተኛ ልጅ የሚባል ይኸው የወለዱ እየሳቁ ነው። ባልየው ውጣልኝ፣ ውጣ አንተን ጉድ ያረከኝ ይላሉ አሉ። ይኸው ዶክተርም አለች እኔ ሰምቻለሁ እያለች ነው። ጌታ ይባረክ። ሁለተኛ ይላል። ቀበቶን ፍታ ይባላል። እሱም ይጮሃል፣ እናትም ትጮኻለች፣ እሪ ይባላል። ልጅ የሚባል ብላ ትምላ ተገዝታ ባለችበት በዛው ሰዓት ደስ ይበልሽ፣ ሴት ልጅ ወልደሻል፣ ስሟን ማን ትያታለሽ? እስኪ አምጧት ልቀፋት ምናምን ትላለች። ከዛ ጠቅልለው በፎጣ ይሰጧታል። ሙሽ ሙሽ ታናሽ ወንድም በኖራት እዛው እኮ ነው አዋላጅ። ያ ሁሉ መሐላ ገደል ይገባል። በቃ ታናሽ ወንድም አመጣልሻለሁ፣ እሺ አይዞሽ፣ ብቻሽን አትኖሪ ምናምን ትላለች። እንደ ያ ጭንቀትስ፣ ያ ሐዘንስ፣ ያ ስብራትስ፣ ያ መከራስ፣ ያ ምጥስ እንዳለፈ ውሃ ተረስቷል። ሃሌሉያ። ሶስተኛ ቀን ይመጣል። እግዚአብሔር ሶስተኛ ቀን አለው። ስብራት የሚጠገንበት፣ እንባ የሚታበስበት፣ መከራ የሚርቅበት፣ ምጥ የሚረሳበት። እያማጣችሁ ያላችሁ ሰዎች ዛሬ የምጥ መርፌ ልንወጋችሁ ነው የመጣ ነው። ቶሎ እንድትወልድ ማለት ነው። በቃ እንደ ዕብራውያን ሴቶች ቶሎ እንድትወልድ፣ ቶሎ እረፍት ውስጥ እንድትገባ፣ ቶሎ እግዚአብሔር ያየልህ ነገር ውስጥ እንድትሆን። ጥቂት ነው ያጥራል። አንዳንዴ የትንቢት አገልግሎት ከሚያደርጋቸው ነገሮች አንዱ ምንድነው መሰለህ? ቀን ያሳጥራል። 3 ቀን የምታምጠዋን ሴት በ3 ደቂቃ በ30 ደቂቃ እንድትወልድ ያደርጋል። መንፈሳዊ ቃል ነው የማወራው። እኔ ዶክተርም አዋላጅም ሐኪምም አይደለሁም። ምን ያደርጋል? ያፈጥነዋል። አንዳንድ እህቶች የምጥ መርፌ ይወጋሉ። ጉልበት እንድታገኝ እንድታመጥ፣ የምትወልደው እኮ ራሷ ነች፣ ግን እንድታምጥ አቅም እንዲሆንላት፣ ብርታት እንዲሆንላት፣ ቶሎ እንድትገላገል፣ ቶሎ ከጭንቀቷ እንድታርፍ፣ ቶሎ ወደ ታየላት ደስታ ውስጥ እንድትገባ የማድረግ ጉልበት አለው የትንቢት አገልግሎት። ሃሌሉያ። ተራራ እያዞረ፣ የሴር ተራራ እያዞረ ዘመንህን ሊጨርስ የነበረ ይመጣና ቶሎ አቅጣጫ ያሳያል። እለፍ ይላል። ልክ እንደ ትራፊክ መብራት አረንጓዴ ያበራላል ወይ ቀይ ያበራብህና ቶሎ ከዛ ነገር እንድትወጣ ያደርጋል። አስደንግጦ ያወጣል፣ ጎትቶ ያወጣል፣ ነጥቆ ያወጣል። ምን ታገኛለህ? አቅም ታገኛለህ። ለመወሰን አቅም ታገኛለህ። የጌታን ፍቃድ ለመፈጸም አቅም ታገኛለህ። እየጸለይክበት ባለው ጉዳይ ቶሎ መልስ ሲመጣ፣ ከእግዚአብሔር አፍ የሆነ ምላሽ ሲመጣ፣ እንደው የምታልፍ ከባድ እንኳን ቢሆን እግዚአብሔር አቅም ይሰጣል። ጌታ ኢየሱስ ጸለየ አይደል? ጌቴሴማኒ ላይ አባት ሆይ ብትፈቅድ ይህች ጽዋ ከኔ ትለፍ፣ ግን አለ ያንተ ፍቃድ ይሁን። Okay፣ የእግዚአብሔር ፍቃድ ሆነና የሚያበረታ መልአክ ላከለት። አይ ጉልበት ታገኛለህ። ልትፈጽመው እንኳን ቢሆን የምትፈጽምበትን አቅም ታገኛለህ። መለኮታዊ የሆነ መልስ ሲመጣ የጌታን ፍቃድ ለመፈጸም ብርታትን ታገኛለህ፣ አቅምን ታገኛለህ። መልአክ ይመጣልሃል። ምንም ያደርግ አይዞህ የሚል፣ በርታ፣ ጌታ ካንተ ጋር ነው የሚል፣ ወደፊት እንድትሄድ የሚያደርግ፣ እግዚአብሔር ወዳየልህ ፍጻሜ እንድትደርስ የሚያደርግ አቅም፣ ብርታት፣ ጉልበት ታገኛለህ። ስለዚህ ይህንን አሁን ቅድም ስነግራችሁ የነበረው ምሳሌ ጌታ ራሱ የተናገረው ነው። ቁጥር 20 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ወራቷ ስለደረሰ ታዝናለች። እየቀረበ ሲመጣ፣ ቀኑ እየቀረበ ሲመጣ የምታዝነው ስለምትወልደው ልጅ አይደለም። የምታዝነው የሚያስጨንቅ ነገር በፊቷ ስላለ ነው። ምጥ የሚባል ነገር በፊቷ ስላለ ነው። ስለዚህ ምጡ ምን ያደርጋታል? ያስጨንቃታል፣ ያስጨንቃታል። ግን ደግሞ እየቀረበች ነው። ቀኑ እየቀረበ ነው። ቀን እየጨመረ በሄደ ቁጥር ጭንቀቷም ይጨምራል። የምትወልድበትም ቀን እየቀረበ ነው የሚመጣው። አሜን፣ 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 ሃሌሉያ። እየቀረበች በሄደች ቁጥር፣ እየተጠጋች በሄደች ቁጥር፣ እየተጠጋች፣ ይህን መነጽር ጌታ መንፈሳዊ መነጽር ያድርገው ብያለሁ፣ ተስማምቻለሁ። ሩቅ የሚያሳይ፣ ሃሌሉያ። ስሙ ይባረክ። ይኸው በደንብ ስሙ፣ በደንብ ስሙ። ቀኑ እየቀረበ መጣ አይደል? እየተጠጋች መጣች፣ እየቀረበ መጣ። አንደኛ የምትወልድበትም ቀን ነው የሚቀርበው። ሁለተኛ ምጧም ነው የሚቀርበው። ሁለቱ ነገሮች ናቸው እኩል የሚቀርቡት። የምታመጥበትም ቀን ይቀርባል፣ የምትወልድበትም ቀን ይቀርባል። እኔ ለአንድ ሰው ነው የምናገረው በጌታ በኢየሱስ ለአንድ ሰው ነው። ታድሎ መሰረታዊ ነገር ግባና ተማር። እነ ኤርሚ እነ ኤፍሬም ባለ ጊዜው አሉ። መሰረታዊ ነገር እዛ እኮ ተሳድቦ ነው የመጣው። ይሄኔ እዛና ሂድና ተማር ወንድማችን። እሺ መሰረታዊ ነገር ነው የምንማረው። ወይ ቤትህን ክፈትና አስተምር፣ እንመጣለን። እነ ቹቹ ምናምን እንልካቸዋለን። ጌታ ይባረክ። አንዳንድ ሰው እንትን መስጠት ቀላል ስለሚመስለው ነው። ግባና እስኪ 30 ደቂቃ አስተምር፣ ከዛ መተን እንካፈል። በ block ነው የምታሰናብተን። Okay በደንብ ስሙኝ፣ mute አድርጉት። Moderator ኦች ሰንፋችኋል። ይኸው በደንብ ስሙኝ። አሁን እየቀረበች መጣች፣ እየቀረበች መጣች። ነገሩ እየቀረበ መጣ። የምትወልድበት ቀን እየቀረበ መጣ። ሐዘንም አለ፣ ጭንቀትም አለ፣ መከራም አለ፣ ፈተናም አለ። እንዴት ነው የማልፈው የሚል ተግዳሮትም አለ። ግን ምን አለች አለ? በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ፣ ሃሌሉያ፣ ምን ካደረገች? ከወለደች በኋላ፣ ከወለደች በኋላ። በነገራችን ላይ እንደዚህ አይነት comment የሚሰጡ ሰዎች የመስቀል ስር ቁማርተኞች ናቸው። አንድ ወንድማችን እንደሱ ብሏል። መጽሐፍ አለው የመስቀል ስር ቁማርተኞች የሚል። የቲክቶክ ስር ቁማርተኞች አሉ፣ ኮማቾች። የራሳቸው ስም የላቸውም፣ የራሳቸው profile የላቸውም፣ ጥቅስ ነው ያላቸው፣ ሌላ ስም ነው ያላቸው። እንዲህ አይነት ሰዎች ሲጀመር መጽሐፍ ቅዱስ ምን ይላል? የታመነ ምስክር ይላል። የአንድን ሰው comment እኔ አናጭ ነው ወይም ደግሞ ደጋፊ ነው ብዬ ለመቀበል ራሱ የታመነ ምስክር መሆን አለበት። ሰውየው የታመነ መሆን አለበት። ገብታችሁ ስታዩ ጥቅስ ብቻ ነው ያላቸው። እንዲህ አይነት ሰው ምንም ቢናገር ትክክለኛ ሀሳብ አይደለም። ገብቶሃል? በሆነ ነገር ተከልሎ ነው ያለው፣ ራሱን ደብቆ ነው ያለው፣ ወይ እየሸሸው ያለው ነገር አለ። ስለዚህ መጀመሪያ profile አድርግ፣ ስምህን አድርግ፣ ራስህ ተገልጠህ ውጣ፣ እንድንሰማ ማለት ነው። ትክክለኛ ምክርም ከሆነ። ካልሆነ ግን ተደብቀህ በሆነ ነገር ውስጥ ተሸሽገህ እንደሱ አይነት ነገሮች እንትን አትበል። Okay፣ ወደ ሀሳቤ ልምጣ። በደንብ ስሙኝ፣ በደንብ ስሙኝ። ምን ይላል? ደስታዋ መከራዋን ኋላ አታስበውም ከወለደች በኋላ ሰው በዓለም ተወልዷልና። ይኸውላችሁ፣ ይኸውላችሁ በደንብ ስሙኝ። የተወለደው ሰው ከመከራው በላይ ነው። አሁን የተወለደ ነገር አለ በዚች ሴት ህይወት። አሁን እያማጠች የነበረች አንዲት ሴት አለች አይደል? የሆነ ምስል የፈጠርናት እዚህ ጌታ ኢየሱስ በምሳሌ ያመጣት ሴት፣ ምጥ ላይ የነበረች ሴት አለች። ምጧ እያስጨነቃት የነበረች ሴት አለች። ከሆነ ቀን በኋላ ምጧ እየደረሰ ሲመጣ ስታስብ የነበረች፣ ቁጭ ብላ ስተክዝ የነበረች፣ ሲያስጨንቃት የነበረ፣ የመውለጃዋን ጊዜ እያሰበች ስትፈራ የነበረች የሆነች ሴት አለች። አሁን ደግሞ ገባች ማዋለጃ ቤት። ከዛ በኋላ ምን አደረገች አለን? ወለደች። ከወለደች በኋላ የወለደችው ሕፃን ሳይሆን ሰው ነው። ሃሌሉያ! ሰው ነው ወደ ምድር ያመጣችው። ረጅም ዘመን የሚኖር፣ አብሯት የሚኖር፣ አድጎ ነገ ምናልባት ከለላ ሊሆንላት የሚችል፣ ምናልባት ደጋፊ ሊሆንላት የሚችል። የተወለደው የሆነ ሕፃን ሕፃን ሆኖ የሚቀር ብቻ አይደለም፣ የሚያድግ ነገር ነው የወለደችው። ሃሌሉያ! የሚያድግ በረከት ነው የተሰጣት። እያየችው በዓይኗ ፊት የሚያድግ፣ እያየችው ሳቁን፣ ደስታውን፣ ቃላቶቹን የምታስተምረው፣ የምትመግበው፣ ታማኝ ተደርጋ የተቆጠረችበት ልጅ ነው የተሰጣት። ስሙ ይባረክ። ደስታዋ አብሯት የሚኖር ደስታ ነው የተሰጣት። አብሯት የሚኖር፣ ከሷ ጋር የሚኖር ደስታ። ስለዚህ አሁን ሚዛን ላይ ስናስቀምጠው ምጡ ይበልጣል ልጁ? ምጡ ነው ልጁ ነው የሚበልጠው? ልጁ ይበልጣል። ለምን? ሰው ነው ወደ ምድር የመጣው። አየህ፣ እግዚአብሔር የሚሰጥ ነገር ነው የሚበረታው። Brother፣ ከምታልፍበት መከራ የማወራው እሱን ነው። እያለፍክበት ካለው መከራ፣ እያለፍክበት ካለው ችግር እግዚአብሔር የሚያደርግልህ ነገር ይበልጣል።
ይበልጣል። ትረሳዋለች። አቤት እንደ እግዚአብሔር የሚያስረሳለ፣ እንደ እግዚአብሔር መከራን የሚያስረሳለ፣ እንደ እግዚአብሔር ነገርን የሚቀይር አለ። ሲመጣ እግዚአብሔር ነገርን ይቀይራል። እንዳልነበረ ይቀይረዋል። እንዳለፈ ውሃ ነው የሚለው። ማለት ምን ማለት መሰላችሁ? ሁሌ ያው ዮሴፍን እናንሳው ዛሬም። ዮሴፍ ያለፈበት መከራ አለ አይደል? የተጣለበት፣ ያለፈበት፣ የሄደበት መንገድ። ቴሌግራም ኧረ ምን ነው ለእኛ አስክፈት እያሉኝ ነው፣ comment እየጻፉ ነው። እሺ አንዴ ታገሱ ልክፈትላቸው። ትኩረት ሰጥቼ እዚህ ጋር ለማገልገል ነበር። Message እየጻፉ ነው። እሺ አንድ ጊዜ ታገሱኝ። ሊጠፋብኝ ነው እንዴ? እንዴት ነው የሚከፈተው? Okay። ራሱን ተማምኖ የሚናገረው። እሺ ከፍቼላችኋለሁ። እሺ ቴሌግራም ይሰማል ድምጼ አለው?
አዎ ይሰማል።
Okay ግን እንትኑን ላጥፋው፣ ከእንትን ጋር connect ሆኗልና ላጥፋው። እሺ አሁን በደንብ የሚሰማ ይመስለኛል ከቅድሙ በተሻለ። እንዴ በስመ አብ አንተ ይሄን ያክል ብዙ ሰው መጣ በአንድ ጊዜ። Okay ጌታ ይባረክ። ስለዚህ ሁለት ጉባኤ ነው ያለን። ቴሌግራሞች ስለማያዩኝ እንደዚህ አይነት ትኩረቴ እናንተ ጋር ነው። ቴሌግራም ግን ድምጼ ይሰማችኋል። Okay እያወራን ያለ ይሰማል በደንብ? ቴሌግራም እሰማለሁ በደንብ? እሺ አይሰማም?
አይሰማም፣ ትንሽ ራቅ አለ።
Okay ቅድም ጥሩ ነበር። Okay እሺ አንዴ እሺ ይኸው ላስተካክለው እንደሱ ከሆነ። እሺ አሁንስ አሁን ይሰማል?
አዎ ለእኔ ትሰማኛለህ።
እሺ ለሌሎቻችሁ ይሰማል?
አዎ የኔም እንደዛ ነው።
ይሰማል? ምድሓን በኢየሱስ
አዎ እወ
እወ። Okay ጉድ ነው ጉድ ነው። ጥሩ ነው። ለሁላችሁም ልቀጥል?
ይሰማል። አሁን አሪፍ ነው ዳጊ።
እሺ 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 በደንብ ስሙኝ።
ይሰማል። ቆንጆ ነው።
በቃ ጌታ ይባረክ። ዮሐንስ ወንጌል ምዕራፍ 16 ነው አንስተን እያወራን ያለ ነው። ስለ ሶስተኛው ቀን ነው እያወራን ያለ ነው። ሶስተኛው ቀን ላይ እንዴት እግዚአብሔር ነገሮችን መልካም እንደሚያደርግ በሱ ላይ ነው እያየን ያለ ነው። እና ምን ይላል? ጥቂት ከለስ ስላደርግላቸው ለቴሌግራሞች። ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ጥቂት ጊዜ አለ አታዩኝም ሲል በደቀ መዛሙርት ልብ ውስጥ ጥያቄ ተፈጠረባቸው። ምን ማለት ነው? ጥቂት ጊዜ አለ ታዩኛላችሁ፣ አታዩኝም፣ ታዩኛላችሁ፣ አታዩኝም እያሉ በልባቸው እያጉተመተሙ ምን ለማለት ፈልጎ ነው? ለምን አንዱን አይነግረንም? ለምን እንዲህ አይልም? እያሉ እያለ ቁጥር 18 19 ጀምሮ ዮሐንስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታ ይላል በልባቸው ሊጠይቁት እንዳሰቡ አውቆ ራሱ አውቆ ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ጥቂት ጊዜ አለ አታዩኝም ስላልኩ ስለዚህ እርስ በርሳችሁ ትመራመራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ። ይሄን ቃል ነው በጣም በስማ እንደገና ምን አደርጋችኋለሁ? አያችኋለሁ። እስኪ ያየኛል በሉና ጻፉ።
እንደገና ያይሻል። ሃሌሉያ! ጌታ ነው ያለው ይሄንን።
አሜን።
እንደገና አያችኋለሁ። አዝነሻል፣ አሁን ተስፋ ቆርጠሃል፣ አሁን እንደገና አያለሁ። እንደገና ይመጣል ጌታ፣ ስሙ ይባረክ። እንደገና ያይሻል፣ እንደገና ያይሃል። ነገርህን ሊቀይር፣ የህይወትህን ምዕራፍ ሊያድስ፣ ሊያስተካክል እንደገና ይመጣል ጌታ። ሶስተኛ ቀን አለው ነገርን የሚሰራበት። ኢየሱስ ጌታ ነው። ነገርን ወደ ክብር የሚያመጣበት፣ ነገርን ወደ ፍጻሜ የሚያመጣበት፣ የህይወትን ምዕራፍ የሚያድስበት ሶስተኛ ቀን ይዞ ወደ ህይወታችሁ ይመጣል። ምን አለ? እንደገና አያችኋለሁ። አይዟችሁ።
አሜን።
ምን ደስ እንደሚል ታውቃላችሁ? የእግዚአብሔር ሕዝብ ተስፋ ያለው ሕዝብ ነው። የእግዚአብሔር ሕዝብ ኪዳን ያለው ሕዝብ ነው። በተለያየ የህይወት ምዕራፍ ውስጥ ሊያልፍ ይችላል፣ ግን የሚያየው ጌታ አለ። የሚመልስለት ጌታ አለ። የሚያጽናናው ጌታ አለ። የሚያበረታው ጌታ አለ። መንገዱን የሚያቀናለት ጌታ አለ። አንድ በጣም የተወደደ መዝሙር አለ አይደል? አቤት እግዚአብሔር እሱ አባት የሆነው እንዴት ያደለው ምስጉን፣ ሃሌሉያ፣ ምድረ በዳውን ዓለም ልሞለት ጥቂቱን ነገር ጌታ ባርኮለት በሰላም ወጥቶ በሰላም ያድራል። እግዚአብሔር እሱን እንዴት ወዶታል። ሃሌሉያ። እግዚአብሔር የወደደው፣ አምላኩ የወደደው፣ አምላኩ የሚዋጋለት ጌታ ኢየሱስ በዚሁ ክፍል ላይ ዮሐንስ ወንጌል ምዕራፍ ይቅርታ ምዕራፍ 14 ላይ እንደዚህ አላቸው፣ ወላጆች እንደሌላቸው ልጆች አልተዋችሁም አላቸው። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ዛሬ የሆነ ሰው የሆነ ነገር ሊያይ ነው በጌታ በኢየሱስ። ሃሌሉያ። የሆነ ሰው አይኖቹ ይከፈታል በጌታ በኢየሱስ። እግዚአብሔር ያየውን ማየት የሚሆንለት ሰው አለ። እግዚአብሔር ያሰበለትን ነገር ማየት የሚሆንለት ሰው አለ። ስሙ ይባረክ። ታዩኛላችሁ። ሌሎች ላያዩ ይችላሉ፣ እናንተ ግን ታዩኛላችሁ። ምን ትዝ እንዳለኝ ታውቃላችሁ? ወደ ኋላ እመጣበታለሁ፣ ግን ቀድሜ ላንሳው። ኢየሱስ ተነስቶ፣ ኢየሱስ ከሙታን ተነስቶ ሄሮድስ ቤት እንዳልሄደ ታውቃላችሁ? ገዳዮች ፊት እንዳልሄደ፣ ሐናና ቀያፋ ጋር እንዳልሄደ ታውቃላችሁ? ኢየሱስ ተነስቶ ጲላጦስ ጋር እንዳልሄደ ታውቃላችሁ? ሰቃዮቹ ጋር እስኪ ውረድ ውረድ ከመስቀል እናምንብሃለን ያሉት ጋር እንዳልሄደ ታውቃላችሁ? የሄደው ታዩኛላችሁ ወዳላቸው ነው የመጣው። ስሙ ይባረክ። ሳይሆን በፊት ነው የነገራቸው፣ ገና ምንም ሳይፈጠር። ማርታ mute አድርጊልኝ። ምንድን ነው ያላቸው? አስቀድሞ አስቀድሞ ምንም በሌለበት ገና አብረው ማዕድ እየበሉ እንጀራ እየበሉ አብረው ከጌታ ጋር ቁጭ ብለው ባሉበት ሰዓት ላይ ምን አላቸው? ምን አላቸው? ታዩኛላችሁ። ሃሌሉያ። የምታዩኝ በዚህኛው አካል አይደለም። የምታዩኝ በዚህኛው ማንነት አይደለም፣ በሌላ ክብር ታዩኛላችሁ አላቸው። ግራ ገብቷቸዋል። ታዩኛላችሁ አታዩኝ ምን ማለት ነው ብለው ጥያቄ ውስጥ ገብተዋል። ሲመጣላቸው ትዝ ይላቸዋል። በተዘጋ ቤት ኢየሱስ ሲመጣ ፈሩ። ምክንያቱም ከሆኑ ቀናቶች በፊት ያውቁታል። ታንኳ ላይ ደክሞት ሲተኛ ያውቁታል። ቀስቅሰው ጌታ ሆይ ልንጠፋ ነው ሲሉት ከሆኑ ቀናቶች በፊት ከ3 ቀን በፊት ጌቴሰማኔ ላይ አይተውታል። ሲያጣጥር ሲጨነቅ አይተውታል። እንደ ደም ላብ ነጠብጣብ ከላዩ ላይ ሲወጣ አይተውታል። ሲጨነቅ አይተውታል። ያዩት በዛኛው ክብር አይደለም፣ ግድግዳ ሊይዘው በማይችል ክብር አዩት።
በተጨነቁበት፣ በር ዘግተው በተቀመጡበት መካከላቸው ላይ በሚገኝ ክብር አዩት። ዛሬ አንድ ሰው በተለየ ክብር ጌታን ያየዋል። የሚያምን ሰው አለ? በተለየ ክብር ሃሌሉያ። ትላንትና በተለማመዳችሁ፣ ትላንትና በማታውቁት፣ ትላንትና ባልሄዳችሁበት በአዲስ መንገድ እግዚአብሔር ያስኬዳችኋል። ስሙ ይባረክ። መንፈሳዊ ዓለም እንዳንለምደው ካደረገን አንዱ ነገር ምን እንደሆነ ታውቃላችሁ? ማለዳ ማለዳ አዲስ ነው። የሆነን ያወቅከውን፣ የሆነ ዘመን የሸመደድከውን፣ የሆነ ዘመን የተረዳኸውን እሱን አይደለም የምትደጋግመው። አይኖች ይከፈታሉ፣ ታየዋለህ። አየሁ ብለህ ስትጨርስ ሌላ ክብር አለ። አየሁ ብለህ ስትጨርስ ሌላ ክብር አለ። ትላንትና የሚያውቀው ኢየሱስ እኮ ነው ፍጥሞ ላይ የተገለጠለት ለዮሐንስ የሚያውቀው። ትዝ ይላችሁ ከሆነ በዛ በጌታ እራት ሰዓት ላይ ሄዶ እግሩ ስር ደረቱ ስር የተጠጋው ዮሐንስ ጌታ ሆይ ማን ነው አሳልፎ የሚሰጥ ብሎ የጠየቀው፣ ጌታን በምልክት የነገረው እሱ ኢየሱስ እኮ ነው የተገለጠለት። ዓመታቱ ቢለያይም ዮሐንስ ግን እንደዚህ አለ፣ ባየሁት ጊዜ አለ እንደ ሞተ ሰው። Jesus ሄዶ ጥምጥም አላለም። ሄዶ ጌታ ሆይ ምናምን አላለም። የተገለጠበት ክብር ያኔ በሚያውቀው ክብር አይደለም። ማለዳ ማለዳ አዲስ ነው። ታማኝነቱ ምንድን ነው ይላል? ብዙ ነው። አወቅኩ ብለህ ልትደመድም ከሆነ መንፈሳዊ ነገር ገና አታውቅም። የብዙዎቻችን ችግር ትንሽዬ ስትገለጥልን፣ ትንሽዬ ስትበራልን፣ ትንሽዬ የሆነች መንፈሳዊ ልምድ ውስጥ ስንገባ ያወቅን የጨረስን በቃ የደመደምን ይመስለናል። አደገኛው ነገር እሱ ነው ለአገልጋዮች። ጥልቅ ነው መንፈሳዊ ነገር ጥልቅ ነው። እንደው አወቅን ቢባል የእውቀት ጫፍ ደረስን ቢባል ከፍለን ያወቅ ነው። እማናቃቸው እልፍ ነገሮች አሉ። በጣም ብዙ ነገሮች አሉ። አንዳንድ ጊዜ እኮ የማይታወቁትን ዓለሞች ለማብራራትም ስንታገል ነው የሆኑ ስህተቶች ውስጥ የምንገባው። ከፍለን ነው የምናውቀው፣ ሙሉን አታውቀው። ከመታወቅ በላይ ተወ እግዚአብሔርን አንተን ራስህን እኮ እኔ የምወደውና የምጠላው ምግብ ሰው ቅርብ ጊዜ ነው ያወቅኩት። እውነት ለረጅም ጊዜ ያገኘው ነው የምትበላው ምናምን የሆነ ይሄ ነገር አልወድም ነበር እና እንዴት ስበላው ነበር ትላለህ። እና ማትወደውን ስትበላው ነበር። አይገርምም? ይሄ ረጅም ጊዜ ደስ ሲል ምናምን ብለህ የምትበላው ለካ እየቆየ ስትይ አሃ ይሄን ነገር አልወድም ነበር እና ያን ሁሉ ዘመን ስበላው ምናምን ትላለህ። የማትወደውን ትለብሳለህ አንዳንዴ የማትፈልገውን ግን ደግሞ እድል ይሰጣል። እንኳን ትልቁ እግዚአብሔር እኛን ራሱ አውቀን አልጨረስንም። እኛ ራሱ ውስጣችን ያለውን ነገር አውቀን አልጨረስንም። ከመታወቅ በላይ ነው። ከመታወቅ በላይ ነው። አንዳንድ መንፈሳዊ ልምምድ ያላቸው ሰዎች፣ መንፈሳዊን ዓለም ያዩ ሰዎች ተመሳሳይ ሊነግሯችሁ የሚችሉት ነገር ምን እንደሆነ ታውቃላችሁ? ከመታወቅ በላይ ነው ነው የሚሏቸው። ይሄ ዝም ብሎ እንትን አይቼ መጣሁ ምናምን ብዙ መጽሐፍቶች አንብቤ አውቃለሁ። በሰማይ ቤት ደርሰን መጣን ከሚሉ ብዙ አንዳንዶቹ ልብ የሚያሳርፉ አሉ። አብዛኞቹ ግን አብዛኛዎቹ ደርሰው የመጡ ሰዎች ከሚነግሯችሁ ነገር በቃላት መግለጥ አይቻልም። በቃ ይሄ በምድራዊ ቋንቋ ሊያስረዳልህ አይችልም። መንፈሳዊ ዓለም የገባችሁ ሰዎች፣ የተረዳችሁ በጥቂቱ ያያችሁ ሰዎች ይገባችኋል። በቃ ማስረዳት አትችልም። ያንን ዓለም እንዲህ ነው ብለህ በምድር ቋንቋ። ለዚህ ይመስለኛል ራእይ ዳንኤል ምናምን እንደ እንትን አየሁ፣ ሕዝቅኤልም እንደ እንትን መንኮራኩር የሚመስል አየሁ፣ እንትን አራት ጥጃ የሚመስል አየሁ፣ በሬ የሚመስል አየሁ ምናምን ይላል ስለ መልአክ። እኛ እኮ የምናውቀው ትንሽ የክብ ፊት ላይ ሁለት ሁለት አይን ያለው ትንሽ የትንንሽ መልአኮች ምናምን ነው መልአክ ሲባል ወደ አእምሯችን የሚመጣው። ግን ንስር የሚመስል መልአክ አለ አለን ሕዝቅኤል፣ በሬ የሚመስል አለ አለን፣ አንበሳ የሚመስል፣ አንደኛው ደግሞ ሰው ይመስላል። አራቱ ግን አንድ ላይ የሚሄዱ፣ አንዱ ደግሞ ስድስት ክንፍ አላቸው፣ ሁለቱ የሚሸፍኑ እግራቸውን ምናምን። ጥልቅ ነው፣ ጥልቅ ነው። ተወው እግዚአብሔርን ዓለም፣ እግዚአብሔር የሰራቸው የመላእክት ዓለም፣ እግዚአብሔር የሰራቸው የከዋክብት ዓለም፣ እግዚአብሔር የሰራቸው ሰማያዊ ዓለም እጅግ ተመርምሮ ሊደረስበት የማይችል ከአእምሮ በላይ ነው፣ አዲስ ነው። ስለዚህ ጌታ ኢየሱስ እንዲህ ያላችሁ ታዩኛላችሁ፣ የምታዩኝ ግን አሁን ባለው በዚህ በደካማው ስጋ አይደለም። ከ3 ቀን በኋላ የምታዩኝ በሌላ ክብር ነው አላቸው።
የምታዩን ግን እናንተ ናችሁ፣ ሌሎች አያዩኝም። ሃሌሉያ! እናንተ ዋጋ ከፍላችኋልና እኔም ብላችሁ ተከትላችኋልና። ሁልጊዜ ጌታ የሚከተለው መረብ እንደሆነ ታውቃላችሁ። እኔን ብለው ተከትለዋልና አዝንላችኋለሁ አለ። አየህ፣ እርሱም ብለህ ስትከተለው፣ እሱም ብለህ ስትከተለው፣ ለሱ ብለህ ዋጋ ስትከፍል፣ ለሱ ብለህ የምታደርጋቸው ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም፣ አይደለም። እኛ ብንሆን በእርግጠኝነት ወደ ገደሉን ሰዎች ነው የምንሄደው። እናንተ ጨካኞች፣ ክፉዎች፣ እናንተ እንደዛ አድርጋችሁ ብትሰቅሉኝም እኔ ግን ይኸውና ምናምን ነው የምንለው። ጌታ ኢየሱስ ወደ ተጨነቁት ነው የመጣው። እርሱን ብለው ወደ ተከተሉት ያላቸውን ነገር ሁሉ ጥለው ሁሉን ትተው ወደ ተከተሉት መጣ። ታዩኛላችሁ ወዳላቸው መጣ። በር ዘግተው ወደሚያለቅሱ መጣ። ተስፋ ወደ ቆረጡ መጣ። ለጥቂት ታዝናላችሁ ወደ ተባሉት መጣ። መጥቶ እንዲህ አላቸው፣ አይዟችሁ፣ አይዟችሁ እኔ ነኝ፣ አይዞ። እንደው ቃሉ እኮ አንድ ቃል ነው፣ ግን የተናገረው ጌታ ነው። ሃሌሉያ። አይዞ የሚለው ቃል አይዞ ብቻ እንዳይመስል በውስጡ ምን ምን የከበረ ነገር እንዳለው። አይዞ ብሎ አይዞ ብቻ ብሎ ከንፈር መጥቶ ምናምን አይደለም የሚሄደው። የሚያበረታ አቅም በውስጡ አለ። ቀጥሎም እንደሚታውቃላችሁ ደስ አላቸው ይላል። ቀድሞ ምን ብሏቸዋል? ደስ ይላችኋል፣ ደስታችሁንም የሚወስድባችሁ የለም ብሏቸዋል። ጌታ ደስ ካሰኘህ ደስታህን አይወስድብህም። ልባርካችሁ በዚህ በአዲሱ ዓመት ጌታ ደስ ያሰኛችሁ። በእውነተኛ ደስታ እግዚአብሔር ይባርካችሁ። ደስ ይላችኋል፣ ደስታችሁን የሚወስድባችሁ የለም። ሊወሰድ በማይችል ደስታ እግዚአብሔር ይባርካችሁ። ጠላት ሊወስደው በማይችል፣ ሰዎች ሊያደፈርሱት በማይችሉ፣ ሁኔታዎች መጥተው፣ ማዕበሎች መጥተው፣ ነውጦች መጥተው ሊወስዱት በማይችሉ ደስታ እግዚአብሔር ይባርካችሁ። ሃሌሉያ! ደስ ይላችኋል። ቀጠለ፣ ደስታችሁን የሚወስድባችሁ የለም። እግዚአብሔር ደስ ካሰኘ፣ አንድ ሰው በእግዚአብሔር ደስ ከተሰኘ በለስ ባታፈራ ደስታው አይወሰድም። ኧረ አሜን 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 አሜን። እርሾች መብልን ባይሰጡ ደስታው አይወሰድም። ምክንያቱም አለ ዕንባቆም፣ እኔ ግን አለ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። አሁን ደስታዬን ከሁኔታ አውጥቼዋለሁ፣ ደስታዬን ከነገሮች አውጥቼዋለሁ፣ ደስታዬን ከሆነ ነገር ተሳካ ካልተሳካ ከሚል ስሌት አውጥቼ ደስታዬን በእግዚአብሔር ላይ አድርጌዋለሁ። አሁን ደስ የሚለኝ የሆነ ነገር ጠብቄ አይደለም አለ። አሁን ደስ የሚለኝ በአምላኬ ነው። አምላኬ ደግሞ ፓኬጅ ነው፣ የሁሉ ነገር ምንጭ ነው፣ የሕያዋን ሁሉ ምንጭ የሆነ ነው፣ መገኛ ነው። ሃሌሉያ! ምንጩን የያዘ ሰው፣ ምንጩን የያዘ ሰው፣ 100 ብር የያዘ ሰው ለ5 ብር አይጨነቅም። ምክንያቱም 5 ብሮች ብዙ 5 ብሮች 100 ብር ውስጥ ስላሉ። ሃሌሉያ! እግዚአብሔር ፓኬጅ ነው፣ ምንጭ ነው። የሕያዋን ሁሉ ውሃ ምንጭ ነው፣ መገኛ ነው። በእርሱ ደስታ ውስጥ ከገባ ሌሎች ነገሮች ሁሉ በዛ ውስጥ አሉ። ሌሎች ነገሮች በዛ ውስጥ አሉ። ስለዚህ ደስ ይላችኋል። ዛሬ ልባርካችሁ፣ ደስ ይላችኋል። እግዚአብሔር በመቅደሱ ደስ ያሰኛችኋል። እግዚአብሔር በስራው ደስ ያሰኛችኋል። እግዚአብሔር ባደራረጉ ደስ ያሰኛችኋል። እግዚአብሔር ባልጠበቃችሁት መንገድ ደስ ይላችኋል። የኤማኦስ መንገደኞች ሶስተኛው ቀን ነው ርዕሳችን ዛሬ፣ ያው ሶስተኛው ቀን ስለሆነ ሶስተኛው ቀን ላይ እንደው አሉ፣ እንደው ቀረ፣ ጠብቀነው ነበረ፣ ይቤዠናል ብለን ነበረ፣ ዋጋ ከፍለን ነበረ፣ ግን ምን ዋጋ አለው? ምን ዋጋ አለው አሉ። ሶስተኛው ቀን ላይ ዛሬ እንዲህ አይነት ሰው አለ። ሶስተኛው ቀን ላይ ደርሶ ተስፋ የቆረጠ እንዲህ አይነት ሰው አለ ዛሬ። ሄዶ ሄዶ ተጉዞ ተጉዞ ረጅሙን መንገድ ሄዶ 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 ሳምሪ ቴሌግራም ላይ ሄዶ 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 አልፎ ሄዶ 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 ነገር ሊወጥ ሲል፣ ነገር ሊሳካ ሲል፣ ነገር ሊቃና ሲል፣ ነገር ወደ ፍጻሜ ሊመጣ ሲል እንደው ያለ አንድ ሰው አለ፣ አንድ ሰው አለ። ዛሬ ወደ ቦታ መመለስ ይሆናል። ኢየሱስ ደስ አሰኛችሁ ያለው ኤማኦስ ሳይሆን ወደ ገሊላ እቀድማችኋለሁ ነው ያለው። እቀድማችኋለሁ ያለ ቦታ ላይ ነው ደስታ ያለው። አትደውሉ፣ በጌታ ፍቅር አትደውሉ። እዚህ ውስጥ ያላችሁ ሰዎች ከሆናችሁ እንዳትደውሉ፣ ምክንያቱም ሞባይሎችን የተጠቀምኩባቸው ስለሆነ። ጌታ ይባረክ። ምን አለ? ደስታ ያለው፣ ደስታችን ያለው እግዚአብሔር የነገረን ገሊላ እንጂ እግዚአብሔር ያልነገረን ኤማውስ አይደለም። እግዚአብሔር የነገረህ ገሊላ፣ ወደ ገሊላ ይቀድማችኋል። እግዚአብሔር በቀደመህ ቦታ ላይ ነው ደስታ ያለው። እግዚአብሔር ባልቀደመ ቦታ አይደለም። እግዚአብሔር ባልቀደመበት ቦታ እነሱ ቀደሙ። የኤማውስ መንገደኞች ቀደሙ በራሳቸው መንገድ። ለምን አንሄድም እንዴ? ጠበቅን፣ ምን ዋጋ የራሳችን ምናምን ብለው እርስ በርስ ተነጋግረው አቅደው ፕሮግራም ይዘው ጉዞ ጀመሩ። ወዴት? ወደ ኤማውስ። ወደ ኤማውስ ጉዞ ጀመሩ። ወዳልተነገረላቸው ቦታ ጉዞ ጀመሩ። ጉዞ ጀመሩ። እግዚአብሔር በቀደመላቸው ቦታ የተገኙት እነዛ ሴቶች ግን እንደዚህ ያላቸው፣ እናንተ የናዝሬቱ ኢየሱስ እንደምትፈልጉ አውቃለሁ። አይዟችሁ፣ እርሱ በዚህ የለም ተነስቷል። እንደነገራችሁ ወደ ገሊላ ይቀድማችኋል። Jesus! አሜን፣ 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 አሜን። እንደነገራችሁ ነገር የሚሆነው እንደነገራችሁ ነው። ቀድሞ የነገረህ ነገር አለ። አሁን እስኪ ምጥ ላይ ሆነ፣ አሁን እስኪ ጭንቅ ነገር ላይ ሆነ፣ አሁን እስኪ ማዕበል ላይ ሆነ፣ ዞር በልና ወደ ኋላ ወደ 2024 ተመለስ። ጌታ ምን አለ? ነገርም የሆነው ጌታ እንዳለህ እንጂ ሁኔታዎች እንደፈለጉት አይደለም። ሁኔታዎች እንደፈቀዱት አይደለም። ነገር እንደፈለገ አይደለም የሚሆነው። ነገር እንደፈቀደ አይደለም የሚሆነው። እግዚአብሔር እንደነገረህ እንደሱ ይሆናል። ሃሌሉያ። እንደነገራችሁ እንደሱ ይሆናል። እንደነገራችሁ እንደሱ ይሆናል። እስኪ እንደነገረኝ በሉ። እንደተናገረው እግዚአብሔር ሳራን አሰባት አይደል? ስለዚህ ንግግር ካለ መታሰብ አለ። የእግዚአብሔር ንግግር ካለ፣ የእግዚአብሔር ንግግር ካለ፣ የእግዚአብሔር ድምፅ በሕይወታችሁ ካለ፣ የእግዚአብሔር ድምፅ በሕይወታችሁ ውስጥ ካለ ጌታ ምን ሊያደርግ? እንደተናገረው ሊያደርግ ይመጣል። ስሙ ይባረክ። አንዳንዱ ነገር አይመስልም። የሚነግራቸው ነገር የሚሆን አይመስልም። የሚፈጸም አይመስልም። እያወራቸው ነው። ነገ እንደሚሆን ያውቁታል። ተናጋሪው ኢየሱስ ነው፣ ሰው አይደለም። እየነገራቸው ያለ ጌታ ከዚህ ቀደም ብዙ የተናገራቸው ነገሮች አሉ። ብዙ የተናገራቸው ነገሮች አሉ። ለምን ዝም እንደምትሏቸው እነዚህን እፎኝቶች አሰናብቷቸው፣ ደግሞ እንዳይገቡ አድርጓቸው። ሌሎችን ሰዎች ስለሚረብሹ ነው። እኛ ችግር የለውም፣ ግን ሌሎችን ሰዎች የሚሰሙትን ሰዎች ይረብሻሉ comment በማንበብ። ይኸው በደንብ ስሙኝ፣ በደንብ ስሙኝ። የነገራችሁ ነገር እሱ ነው የሚሆነው። በሰላም ቀን ነው የነገራቸው። በሰላም ቀን ምን አላቸው? ታዝናላችሁ፣ ግን ለጥቂት ነው። ባለፈው ስለ ክረምት ስንማር ነበረ። ክረምት አጭር ነው። ክረምት አጭር ነው። በጋው ሰፊ ነው። ስለዚህ በክረምት አንዳንድ የህይወት ክረምቶች ሲመጡ፣ በህይወት ላይ እግዚአብሔር ሲያመጣ የሆኑ የመቀመጥ ምዕራፎች ሲመጡ ምን ይሆናል? የፈለግካቸውን ነገሮች ልታደርግባቸው የምትችላቸው እድሎች አይኖሩም። በክረምት አይደል? አይኖሩም። መውጣት ፈልገህ ላትወጣ ትችላለህ። መሄድ ፈልገህ ላትሄድ ትችላለህ። ብዙ ነገሮች ይዘጋጋሉ። ግን ክረምቱ ደግሞ ያልፋል ተብሎ ተጽፏል። ጨለማው ደግሞ ያልፋል ተብሎ ተጽፏል። መከራው ደግሞ ያልፋል ተብሎ ተጽፏል። እንዳለፈ ውሃ ትረሳዋለህ ደግሞ ተብሎ ተጽፏል።
መከራዎቻችሁን እንዳለፈ ውሃ የሚያስረሳ ክብር ያገኛችኋል። ሃሌሉያ። ዓለም ከፊተኛው ቤት ክብር ይልቅ ዓለም እስኪ አንድ ቁጥር ጻፊልኝ ቲክቶክ ላይ። ዓለም ቶሎ በይ ቶሎ በይ አንድ ቁጥር ጻፊልኝ። የሰማሽ ለመሆኑ እርግጠኛ ነኝ። ዓለም አይደለም፣ ዓለም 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 ሌላ ዓለም አንድ ነው ስሙ ብዬ መልእክቱ ምናልባት ተቃራኒ ሊሆን ይችላል። አንዳንድ ጊዜ በስም ሞክሼ መልእክቱን ወስደን okay መልሳለሁ። አለ ሳምሪ አለሽ ቴሌግራም? ጌታዊ ተነጠቁ እንዴ? ንጥቀት ጀመረ እንዴ? ሃሌሉያ። እሺ እሺ፣ ምን ይላል? ሶስተኛ ቀን፣ ሶስተኛ ቀን ምንድን ነው? የትንሣኤ ቀን ነው። ሶስተኛ ቀን የትንሣኤ ቀን ነው። ሳምሪ ስሚኝ እሺ በደንብ። ሶስተኛ ቀን የትንሣኤ ቀን ነው። ስለዚህ አሁን ያሉትን መሰናክሎች ካለፍሽ በኋላ የሚሆን ትንሣኤ አለ። ሶስተኛው ቀን ላይ የሆኑ ምዕራፎች ናቸው የኤማሁስ መንገደኞች መጠበቅ ያቃታቸው እያወቁት እንደሚሆን እያወቁት እንደተነሳ። ምክንያቱም አንዳንድ ሴቶች አሉ መጥተው አስገረሙን፣ ወደ መቃብር ሄደው አስከሬኑን ባጡ ጊዜ ተነስቷል የሚሉ የመላእክት ድምፅ ሰማን አሉ። አይሽ ሰምተዋል የትንሣኤውን ዜና ሶስተኛ ቀን እንደሆነ ሰምተዋል። ግን ከተስፋው በላይ ተስፋ ማስቆረጡ በልጦባቸው ነው ወዳልቀደማቸው ቦታ የሄዱት። ስለዚህ ምን እያልሽ ዘምሪ? ያገኘውን መዝሙር ከፍተሽ፣ ያገኘውን መዝሙር ከፍተሽ ዘምሪ። ምን የሚለውን? ይቤዠናል ብለን ነበረ ተስፋ ያደረግነው ተስፋን ቃል የሰጣችሁ የታመነ ነውና ስፍራችሁ ናችሁ። ሃሌሉያ፣ ጌታ ይባረክ። ስለዚህ እንደሱ እያልሽ ዘምሪ። ተስፋን የሰጠሽ እርሱ የታመነ ነው። ተስፋን የሰጠሽ ጌታ እርሱ የታመነ ነው። በስፍራሽ ላይ ቆሚ። አሁን የጨለሙ የሚመስሉ ነገሮች አሉ፣ ግን ሊቀየሩ ነው። የጨለሙ የሚመስሉ ነገሮች አሉ፣ ግን ሊነጉ ነው። ገበሬዎች በደንብ ያውቃሉ። ሊነጋ ሲል ያለውን ጨለማ ያውቁታል። የንጋት ብስራት ምሳሌ እንደሆነ ያውቁታል። አሁን ሊነጋ ነው ይላሉ። አሁን እርግጠኞች ናቸው ጨለማው ሊገፈፍ እንደሆነ። ከሆኑ ደቂቃዎች በኋላ፣ ከሆኑ ምዕራፎች በኋላ ነገር ሊቀየር እንደሆነ ይገባቸዋል። ስለዚህ ምን አድርጊ? ስጋዬን በጥርሴ ላይ እነክሳለሁ። ምን ማለት ነው? እታገሳለሁ። አንዳንድ ነገሮች ያማሉ፣ አንዳንድ ነገሮች ዋጋ ያስከፍላሉ፣ አንዳንድ ነገሮች የሚለወጡ አይመስሉም፣ አንዳንድ ነገሮች ስብራት ያለባቸው፣ ሐዘን ያለባቸው ሊመስሉ ይችላሉ። ግን ግድ የለም ስጋዬን እነክሰዋለሁ፣ እነክሰዋለሁ። ልጆች አይታቸዋል፣ የራሳቸውን ስጋ ይነክሳሉ መርፌ ሊወጉ ሲሉ። ምክንያቱ መርፌ መወጋታቸው ላለባቸው ህመም ያሽራቸዋል፣ እንዲሻላቸው ያደርጋል፣ ጤናቸውን ይመልስላቸዋል። ህመም አለው። ያኛውን ህመም mute አድርጉልኝ ስትገቡ ቴሌግራም ላይ። ያኛውን ህመም ግን የሚያስታግሱት በምንድን ነው? ስጋዬን በጥርሴ እነክሳለሁ። እዚህ ጋር ስጋውን የነከሰ ሰው ያኛውን ህመም ይቋቋመዋል። ስጋውን ነክሶ ያኛውን ህመም ያስታግሳል። ስለዚህ ጋር መንከስ መታገሻ መንገድ ነው። ግድ የለም ማለት ነው። ያልፋል። ይሄ ቀን ያልፋል። እግዚአብሔር የተናገረው ተስፋ ይመጣል። ጌታ እንደተናገረው መልካም ያደርጋል። ጌታ እንደተናገረው ነገርን ለክብር ይለውጣል ብሎ ሰው እንዲያምን ያደርገዋል።
ያደርገዋል። ስለዚህ እንደሱ አድርጊ፣ ታገሺ፣ ታገስ። አሁን የትዕግስት መርፌ፣ ቅድም መርፌ ስለ መርፌ ስናወራ ዛሬ ዶክተር ሁኛለሁ። ጌታ ይባረክ። ሃሌሉያ። እነ ቹቹ ከስራ ውጭ፣ እነ ዶክተር ነፂ ዛሬ ሙያችሁ ዛሬ ተወስዷል። ጌታ ይባረክ። ስለዚህ ምን ሆኗል? ትዕግስት የሚባል መርፌ ተወግተሻል ማለት ነው እህታችን ሳምሪ። ታገስ፣ ጽና፣ ታገስ አለው። ታገስ፣ ነገሩ ወደ ፍጻሜ ይመጣል፣ አይዘገይም፣ የዋሽ ዘንድ ሰው አይደለም። ታገስ አለው ዕንባቆምን። ሃሌሉያ። ከዛ በኋላ ምን አይነት ደስታ ውስጥ እንደገባ፣ በለስ ባታፈራም አለ። የወይራ ስራ ቢጎድል እርሾች መብልን ባይሰጡ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ዝም ብሎ መዘመር ጀመረ። ዝም ብሎ መደነቅ ጀመረ። ዝም ብሎ መሳቅ ጀመረ። ዝም ብሎ እግዚአብሔርን ማመስገን ጀመረ። የደስታው ምንጭ እግዚአብሔር ሆነለት። ምን የሚለው መልእክት መሰለ የዕንባቆምን ታሪክ የቀየረው? ታገስ የሚለው ታገስ። ሃሌሉያ። ቢዘገይም ታገስ። ሃሌሉያ። ታገስ፣ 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 ታገስ። ስሙ ይባረክ። ስለዚህ ምን አላቸው? አልተዋችሁም። ወላጆች እንደሌላቸው ልጆች አልተዋችሁም። ወደ እናንተ እመጣለሁ፣ ወደ እናንተ እመጣለሁ። ምዕራፍ 16 ላይ ደግሞ ምን ይላቸዋል? ልባችሁ ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ። ወንድማችን ተኬ እንዳለው የእንደገና አምላክ ነህ እንዳለው ጌታ የእንደገና አምላክ ነው። እንደገና ምን አደርጋችኋለሁ? አያችኋለሁ። እንደገና ጌታ ያይሻል። ሃሌሉያ። እንደገና ጌታ ያይሻል። እንደገና መታየት ይሆንላችኋል። ስሙ ይባረክ። የሚታዩ ሰዎች አሉ። የሚታዩ ሰዎች አሉ። በጌታ ዘንድ የሚታዩ ሰዎች አሉ። ስሙ ይባረክ። በጌታ ዘንድ የሚታዩ ሰዎች አሉ። ነገር ለክብር የሚቀየርላቸው ሰዎች አሉ። እግዚአብሔር ነገራቸውን ለበጎነት የሚቀይርላቸው ሰዎች አሉ። ሃሌሉያ። አሜን አሜን። ሃሌሉያ። አሜን አሜን። ሃሌሉያ። አሜን አሜን። ሃሌሉያ። የእውነት እግዚአብሔር የሚያስደስታቸው ሰዎች አሉ። እግዚአብሔር የሚያስደስትህ ምን አድርጎ መሰለ? ተስፋውን ፈጽሞ ነው። ዮሴፍን እግዚአብሔር ያስደሰተው ተናግሮ ብቻ አይደለም፣ የተናገረውን ፈጽሞ እንጂ። ደቀ መዛሙርቱን ጌታ ኢየሱስ ደስ ያሰኛቸው ተነስቶ አሳይቷቸው ነው። እኔ ነኝ አይዟችሁ ብሏቸው ነው። ሃሌሉያ። ተስፋን ቃል መስማት ደስ ይላል፣ ስንቅ ይሆናል፣ አቅም ይሆናል፣ ብርታት ይሆናል። ግን ሶስተኛው ቀን ላይ ስትደርስ እግዚአብሔር ለሕይወትህ ሶስተኛ ቀን ሲያመጣ፣ mute አርጊልኝ መስኪ፣ ስለሚረብሽ ነው፣ እዚህ ስለሚያስተጋባ ነው። እሺ mute አርጊልኝ፣ ካልሆነ እኔ ያደርግሻለሁ። Okay ይኸውላችሁ በደንብ ስሙኝ፣ በደንብ ስሙኝ። የሶስተኛ ቀን መጨረሻው፣ ሶስተኛው ቀን መጨረሻው ምንድን ታውቃላችሁ? ትንሣኤ ነው። ዮናስ ሶስተኛው ቀን ላይ ነው የተተፋው። ሆሴዕ ምዕራፍ 6 በሶስተኛው ቀን ያስነሳናል ነው የሚለው። ዛሬ መልእክት ነው የምነግራችሁ። እግዚአብሔር ሶስተኛ ቀን ይዞላችሁ መጥቷል። ህይወታችሁ ነገራችሁ የሚነሳበት፣ ሃሌሉያ፣ ሐዘናችሁ ወደ ደስታ የሚለወጥበት። ይሄ ደስታ ግን ጊዜያዊ አይደለም። ይሄ ደስታ ጊዜያዊ አይደለም። ይሄ ደስታ ለሆነ አሁን ላለባቸው ችግር የሆነ እንትን አይደለም። አንዳንድ እኮ የራስ ምታት ኪኒኖች አሉ አይደል?
የሆነ ራሳችንን ህመም ሲሰማን ውጠነው ከሆነ ነገር ያሽለናል። እንደገና ሌላ ራስ ምታት ሊመጣ ይችላል። ይሄኛው ደስታ እንደሱ አይደለም። አሁን ላለብህ ደስታ እንድትረሳ የሆነች ነገር አድርጎልህ፣ ጣል አድርጎልህ፣ በእሷ ደስ ብሎህ ከዛ ነገ ደግሞ የምትከፋበት ሳይሆን ደስ ይላችኋል ካለ በኋላ ደስታችሁን የሚወስድባችሁ የለም። በማይወሰድ ደስታ ይባርካችኋል። ሃሌሉያ! በማይወሰድ ደስታ። ከዛ በኋላ ሲገረፉ እንኳን ምን ሆኑ ነው የሚለው። ደቀ መዛሙርት እኮ ተገርፈዋል። መከራ አልገጠማቸውም? ከዛ በኋላ ፈተና አልገጠማቸውም? ተገረፉ እኮ ይላል። ተገርፈው ሲወጡ ግን ምን አደረጉ? ደስ እያላቸው ሐሴት እያደረጉ ወጡ። ለስሙ መከራ መቀበል መቻላቸው የደስታ ምንጭ ሆነላቸው። ከዛ በፊት እንኳን መከራ በመከራ ደስ ሊላቸው ጌታ ኢየሱስ ወደ መከራ ሲገባ ጥለውት ሸሹ ነው የሚለው። ራቁታቸውን ይሸሹ አሉ። ትተውት ተበተኑ። እምትዩን ሰውዬ አላውቀውም የሚሉበት ምዕራፍ አድርሷቸዋል መከራ። በትላንትና ህይወታቸው ላይ፣ በትላንትና ህይወታቸው ውስጥ መከራ የደስታቸው ምንጭ አልነበረም። መከራ በመጣባቸው ጥለው ነው የሚሸሹት፣ ይክዳሉ፣ ይጨነቃሉ። መጨረሻችን ምን ይሆን ይላሉ። እንደ ኤማሁስ መንገደኞች ደግሞ ተስፋ ቆርጠው ይጠወልጋሉ። መከራ እንደሱ ነው ውጤቱ የነበረው። ግን ጌታ ከተነሳ በኋላ መከራን ራሱ ቀየረው። ተገርፈው ሐሴት አደረጉ። ስሙ ይባረክ ይላሉ። ጀርባቸው እኮ ቆስሏል። የተገረፉበት እኮ ህመም አለ። ሰውነታቸው እኮ ይታወቃቸዋል። ግን የተሰጣቸው ደስታ ከመከራው በላይ ነበር። ሃሌሉያ! እያለፉበት ካለው መከራ ሶስተኛው ቀን ላይ የሚሰጥህ ደስታ ማስታገሻ አይደለም፣ የዘላለም ደስታ ነው። ስሙ ይባረክ። ዮሴፍን እግዚአብሔር ምናሴ ሰጠውና አስደሰተው። ወንድሞቹ መጥተው ይቅር በለን ሲሉት ወይ ረስቼዋለሁ አላቸው። ረስቼዋለሁ፣ እግዚአብሔር አለ የአባቴን ቤት መከራ አስረስቶኛል አለ። የአባቴን ቤት መከራ እግዚአብሔር አስረስቶኛል አለ። እግዚአብሔር አስረስቶኛል፣ እረስቼዋለሁ። መከራዬን እንዳለፈ ውሃ ምን አድርጌዋለሁ? እረስቼዋለሁ። ስሙ ይባረክ። እረስቼዋለሁ። ነበረ ህመማው ትላንት ነበረ፣ ቁስላው ነበረ፣ መከራው ነበረ፣ ተግዳሮታው ነበረ፣ ለቅሶው ጉድጓድ ውስጥ እንደዛ በጣር ሲማጸነን አለ ሮቤል እኮ ስለ ዮሴፍ ሲናገር፣ እንደዛ በጣር ውስጥ ሆኖ ወንድማችን ሲማጸነን እምቢ ብለን የሸጥነው ያ ደም እየተከታተለን ነው አለ። ሲማጸናቸው ነበር ባካችሁ እያለ፣ አልሰሙትም፣ አልሰሙትም። ያ የመከራ ወቅቱ ነበረ ለዮሴፍ። ጨከኑበት፣ ሚራራለት ጠፋ ከመካከል። አደሙበት፣ ተስማሙበት፣ ለክፋት አድመው ቆሙ። ለክፋት ተስማምተው ቆሙ። እግዚአብሔር መጣ፣ አሳለፈለት፣ መከራውን አሳለፈው። መከራው ካለፈ በኋላ መከራውን በሚዛን አስቀምጦት የሆነለትን ነገር ደግሞ በሌላኛው ሚዛን ሲያስቀምጠው መከራው ቀለለ፣ ቀለለ መከራው። እግዚአብሔር።